الرحيم. الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. فعلى المرأة أن تحتفظ بشعر رأسها وتعتني به وتجعله ضفائر، ولا يجوز لها جمعه فوق الرأس أو من ناحية القفا. فعلى المرأة በሴት ላይ የግድ ነው ይላሉ ሸኽ። በሴት ልጅ ላይ የግድ ነው ይወጅብባታል አሉ። أن تحتفظ ልትንከባከብ بشعر رأسها የራሷን ጸጉር መንከባከብ አለባት በሴት ልጅ ላይ ይላሉ። وتعتني به ትኩረት ልትሰጠው የግድ ነው አሉ። ትኩረት ልትሰጠው ጸጉሯን እንክብካቤ ልታደርግለት ትልቁ ውበቷ ጸጉር ስለሆነ ማለት ነው። የነቢ عليه الصلاة والسلام ባለቤቶችም ዋናውና من أحسن جمالهن هو شعرهن ጸጉራቸው ነበር። فعلى المرأة በሴት ልጅ ላይ أن تحتفظ ልትንከባከብ የግድ ይላታል። بشعر رأسها የራሷን ጸጉር ያለውን ማለት ነው። በሚችለው እንዳበቃቀሉ እንዳአቅሙ የተለያዩ የጸጉር አይነቶች ቢኖሩም እንኳ በምትችለው እለቱን ጠብቆ በመታጠብ እንዲሁም የተለያዩ ቅባቶችን በመጠቀም በቻለችው በምትችለው ማለት ነው። وتعتني به ትኩረት ልትሰጠውም የግድ ነው ይላሉ። ትኩረት ልትሰጠው ውበቷ ነዋ። وتجعله ልታደርገው ضفائر ጉንጉን ልታደርገው የተጎነጎነ ማለት ነው። ምክንያቱም ከተለቀቀ ኩፍ የማለት ባህሪና እንትን የማለት ባህሪ አለው፣ ወይም ይጎዳል፣ ጉዳትም አለው። አንድ ቦታ ላይም አይጠቀለልም። ولا يجوز አይፈቀድላትም ለሴት ልጅ ولا يجوز لها አይፈቀድላትም جمعه ልሰበስበው ጸጉሯን فوق الرأس ከራሷ በላይ አናቷ ላይ ዙሪያውን አምጥታ ጥቅልል አድርጋ እዚህ ላይ ልታስቀምጠው አይፈቀድም። ጥቅልል አድርጎ እዚህ ላይ መቆለል ማለት ነው። ቁልል ያደርጉታል እኮ አሁን ሰዓት ወጣት ልጆች ሴቶችን ይመስል ተማሪዎች ምናምን በዚህም በዚህም ያወጡ ያበጥሩና ላይ ጥቅልል አድርገው እዚህ ያስሩታል። እንደ ተከምሮ ይሄዳሉ ከላይ ማለት ነው። ይሄ ክልክል ነው። أو من ناحية القفا ወይ በቀፋ በማጅራት በኩል ያመጡና ስብስብ ያደርጉና እዚህ ላይ እንዲህ ያስሩታል። ጀልባቡ ኒቃቡ በሚለበስበት ሰዓት ወጥሮ ይዘዋል ወደኋላ። ይቺ ልጅ ጸጉሯ ምን አይነት ነው የሚል ነገር ወንድ ልጅ ይሰማዋል ማለት ነው። እዚህ ይሄ እንትኑ ጸጉሯ ይወጣል ብዙ ጊዜ ማለት ነው። من ناحية القفا ማለት ከማጅራት በኩል ማለት ነው፣ ከኋላ በኩል በዚህም በኩል ይጠቀልላሉ፣ በዚህም በኩል ይጠቀልላሉ፣ ከኋላም በኩል ያደርጋሉ፣ እላይም መካከልም ላይ ይጠቀልሉታል። ተግባባን አይደል? ولا يجوز ስለዚህ وتجعله ልታደርገው የግድ ይላታል። ምን ضفائر ጉንጉን ማለት ነው። ለምሳሌ ሶስት ቦታ ጉንጉና አንዱም በዚህ አንዱም በዚህ አንዱም በዚህ ብትለቀው እንትኗን ጀልባቧን በምትለብስበት ሰዓት አያስታውቅም። ለጥ ያለ ነገር ነው የሚሆነው። ተግባባን አይደል? ወይ ዝም ብሎ ከተለቀቀ ወይ ضفائር ከሆነ አያስታውቅም። ከተሰበሰበ ግን በጣም አደጋ ነው። ተግባባን አይደል? ወይ ደግሞ በሚያስተኛ እንደዚህ ማስያዣቸው አለ። ለምሳሌ ሙሉ በሙሉ እዚሁ ላይ እንደዚሁ እንደሆነ የሚያስይዝ ከሆነ ማለት ነው። እንዲህ ይጠቀልሉና እንዲጠቅለው የሚያስይዙት አሉ። መጠቅለያ በጨርቅም ነገር ደግሞ እንደ ፕላስቲክ እንዲጠቅለው የሚያስገቡት ነገር አለ። ይህም ራሱ ወጥሮ ነው የሚይዘው። ጥሩ አይደለም። እነዚህ ጥንቃቄ ያስፈልጋል። ضفائر ጉንጉን ታድርገው። ولا يجوز لها አይፈቀድላትም ለሴት ልጅ جمعه ጸጉሯን የራሷን ጸጉር ልትሰበስበው ልታከማቸው فوق الرأس ከራሷ ከላይ وسط الرأس ላይ ልትሰበስብና ልትቆልለው أو من ناحية القفا ወይ ከማጅራቷ በኩል ጠቅላ አንድ ላይ ልታደርገው። قال شيخ الإسلام ابن تيمية في مجموع الفتاوى 22ኛው ሙጀለድ ወይም ጥራዝ ላይ 145ኛው ገጽ ላይ እንዲህ ይላሉ። መጅሙዕ አልፈታዋ ወደ 38 ምናምን አካባቢ የሚሆን ነው እንትኑ ጥራዙ ማለት ነው። እና كما يقصد አሉ እሳቸው ቀጠሉና ሴት ልጅ ጸጉሯን አናቷ መካከል ላይ መሰብሰብ፣ መሃል ራሷ ላይ መሰብሰብ፣ ማከማቸትና አንድ ላይ ማሰር፣ እንዲሁም ከኋላም በኩል ወጥራ እንዲጠቅላ ኳስ አስመስላ ማሰር ይሄ ጥሩ አይደለም። አንድ ይሄ አለ አሉ። ከማ የቅሲዱ እንደሚያስቡት بعض البغايا ከፊል ሴተኛ አዳሪዎች ይላሉ። በጋያ ማለት በእኛ ሀገር በዚህ በእኛ ክልል አካባቢ እንትን ሴተኛ አዳሪ ማለት ሐራም የሚሰራ ማለት ብቻ አይደለም። ሴተኛ አዳሪ ባል የሌላት ሴትም ሴተኛ አዳሪ ነው የሚባለው አይደል? አብዛኛው አማርኛ ስንጠቀም እንደዛ ነው። ነገር ግን ሴተኛ አዳሪ የሚባለው ከተማ ውስጥ ምን አይነት ናቸው? ሐራም ራሳቸውን ስጋቸውን እየሸጡ የሚኖሩ ሴቶች ማለት ነው። የብልግና ስራ እየሰሩ ኢሸርዓዊ የሆነ ነገርና ኢሰብአዊ የሆነ ነገር እየሰሩ ራሳቸውን እየሸጡ ለገበያ እያቀረቡ በዛ መተዳደሪያ የሚያደርጉ ሴቶች ናቸው። በጋያ ይባላሉ እነሱ። እንትን ገንዘብ ቢቀበሉም ባይቀበሉም ዝም ብለው ራሳቸውን ወንዶችን ለመሳቢያ አድርገው ውበታቸውን ጠብቀው የሆነ ነገር እንክብካቤ አድርገው ለወንድ ራሳቸውን የሚያቀርቡ ሸቀጥ አድርገው የሚያቀርቡ ሴቶች በጋያ ነው የሚባሉት። كما يقصد እንደሚያስቡት بعض البغايا ከፊል ሴተኛ አዳሪዎች እንዴት أن تضفر شعرها ጸጉሯን ትጎነጉናለች አሉ። ضفيرا واحدا አንድ ጉንጉን አንድ ጥቅል አድርጋ مسدولا بين الكتفين በሁለት ትከሻ መካከል ወደ ታች ትለቀዋለች አሉ። እንደዛ አንድ እንደዚህ ጉንጉን አድርጋ ማለት ነው። ይቆለላል። የኛ የአጋጣሚ የኛ ሴቶች ጸጉራቸው አናሳ ሊሆን ይችላል እንጂ እንደዚህ ተጠቀለልና በዚህ መካከል ላይ ታስረዋለች። በአንድ ላይ ይሰራል። ይሄ ወደ ታች ይለቀቃል። እንደዚህ በጀርባዋ ላይ ይሄ ኩፍ አድርጎ ይይዘዋል። ጀልባብም ቢሆን ምንም ቢሆን ምንም ቢሆን ሀታ ራሱ እንደው ሌላ ቢቀር ተሸቡህ ራሱ ይሆንባታል። እንደዛ አይደረግም። ጎንጎን አድርጋ ሶስት እንደዛ አድርጋ ብትለቀው ወደ ታች ወይ ዝም ብላ ብትለቀው እንደዛ ነው የሚሻለው። أن تضفر ትጎነጉንን ይመስል شعرها ጸጉሯን ትገምደውን ይመስል ضفيرا واحدا አንድ ገመድ ብቻ ታረግና አንድ ላይ ብቻ ታደርግና مسدولا የተለቀቀ بين الكتفين በሁለቱ በትከሻዋ መካከል ትለቀዋለች። ይሄንን ይመስል ብዙ ጊዜ የሚያደርጉት አብዛኛው ጊዜ ይሄ ነው እያሉ ነው። كما يقصد بعض البغايا كما يقصد بعض البغايا ማድረግ የለባትም። أن تضفر شعرها ضفيرا واحدا مسدولا بين الكتفين ይህንም ማድረግ አንተን የማያስታውቅ ከሆነ በዚህ መልክ ልታደርገው ጥሩ ነው። አንድ ለምሳሌ ገመድ አድርጋ ገምዳ ማለት ነው። ጥቅልል ከምታደርገው ምን ማድረግ አለባት? ምን ማድረግ አለባት? ጠቅላ እዚህ ራሷ ላይ ከምትቆልለው أن تضفر شعرها ضفيرا واحدا አንድ ጥቅል አንድ ገመድ ታደርገውና የማያስታውቅ ነገር ከሆነ ማለት ነው بين الكتفين ወደ ታች ትለቀዋለች። የማያስታውቅ ከሆነ ችግር የለም። የማያስታውቅባት እንደዚህ እንትን የማይል ከሆነ ማለት ነው። በአንድም ብታደርገው በሁለትም ብታደርገው በሶስትም ብታደርገው ዋናው ምን እንዳይል ነው፣ እንዳይቆለልና ወጥሮ እንዳይዝ ነው የተፈለገው። ተግባባን? كما يقصد بعض البغايا ማድረግ የለባትም። እነሱ እንደሚያስቡት እነሱ ይጠቀልላሉ ጸጉራቸውን እንዳስታውቅ ያደርጉታል። በምንም አይነት መልኩ እንዳስታውቅ ነው የሚያደርጉት፣ እንዲታይላቸው ነውና የሚፈልጉት። وقال الشيخ محمد بن إبراهيم مفتي الديار السعودية رحمه الله አላህ ይዘንላቸውና እንዲህ ይላሉ። وأما ما يفعله بعض نساء المسلمين አሉ። وأما ما يفعله እየሰሩት ያለውማ بعض نساء المسلمين ከፊል ሙስሊም ሴቶች እያደረጉት ያለው في هذا الزمن በዚህ በእኛ ዘመን እየሰሩት ያለው من فرق الرأس ራሳቸውን መከፋፈልን ይመስል من جانب በአንድ በኩል وجمعه መሰብሰብን ይመስል من ناحية القفا እዚህ ناحية القفا ማጅራቱ አካባቢ ላይ በዚህ ክፍል ያደርጉታል፣ በዚህ ክፍል ያደርጉታል። አንድ ወይ እዚህ ላይ አንድ ላይ ያስሩታል፣ ወይ ይችን ለብቻዋ ይሄን ለብቻው እዚህ ላይ ለብቻው እንደዚህ ነው የሚያደርጉት። በላይ ልጆችን ይመስል ማለት ነው። እዚህ ላይ አንድ ያስይዛሉ፣ በዚህ ላይ አንድ ያስይዛሉ፣ ቀንድና ቀንድ ማለት ነው። በዚህ ደግሞ ሌላ ያስይዛሉ። እንደዚህ ያደርጉታል። መቆለል ማለት እኮ ነው ይሄም ራሱ። ወይ ደግሞ ሁሉንም አንድ ላይ ይጠቀልሉታል። وأما ما يفعل እየሰሩት ያለው بعض نساء المسلمين ከፊል የሙስሊም ሴቶች እየሰሩት ያለው في هذا الزمن በዚህ በእኛ ዘመን ከፊል የሙስሊም ሴቶች እየሰሩት ያለው من فرق الرأس የራሳቸውን ጸጉር መከፋፈልን ይመስል من جانب በአንድ በኩል وجمعه ወይም መቆለል من ناحية القفا በማጅራታቸው በኩል በአንድ ላይ መቆለላቸው أو جعله ወይ ማድረጋቸው فوق الرأس ከራስ በላይ መካከል ላይ ጥቅልል አድርገው ማከማቸታቸው كما تفعله نساء الإفرنج የፈረንጅ ሴቶች የሚያደርጉትን ይመስል فهذا لا يجوز ይሄ አይፈቀድም አይቻልም አሉ። لما فيه ምክንያቱም በዛ አደራረግ من التشبه መመሳሰል ስላለ بنساء الكفار በኩፋር ሴቶች መመሳሰል ስላለ ይሄ ክልክል ነው አሉ። አሁን ምንና ምን አይነት አየን? አንድ وسط الرأس ላይ ማከማቸት ወይም ደግሞ በዚህ በጎን ፈርቅ አድርጎ በዚህ ግማሹን በዚህ ግማሹን እዚህ ላይ ደግሞ ግማሹን መጠቅለል ማሰር፣ ይሄም ራሱ ክልክል ነው። ይሄ ራሱ እንዳለ የነሱ style ነው፣ ያውቁታል። ራሱ style ኡን ሴቶች ያውቁታል። ብዙ አይነት አለ። ዋናው የተፈለገው አንደኛ ፈዋሲቅ እንትን ፋሲቃት የሆኑ ሴቶች አመፀኛ ከአላህ Subhanahu Wa Ta'ala መንገድ የወጡ ሴቶች የሚያደርጉትንና ወንድ ማባበያ የሚያደርጉትን ወይም ራሳቸውን እንደ ሸቀጥ የሚያቀርቡበትን ውበታቸውን ለሰዎች ለማሳየት የሚጠቀሙበትን የጸጉር አሰራር መጠቀም ክልክል ነው የሚሆነው። تشبه بهم ነው የሚሆነው። تشبه بهم ነው የሚሆነው። ለዚህም ነው ምንድን ያሉት من فوق الرأس ከራስ ከላይ በኩል من فرق الرأس ራስን ጸጉርን መከፋፈል من جانب በአንድ በኩል ይከፍሉና ያስራሉ። وجمعه من ناحية القفا እዚህም ማጅራታቸውም ላይ ደግሞ ይጠቀልላሉ። ይሄ ብዙውን ጊዜ ሙስሊም ሴቶችም ያደርጉት ነው። አታ ጥንቃቄ ከሌላቸው ብዙዎቹ ምንም እንደዚህ ደንታ የላቸውም፣ አያውቁም። እንዴት ጸጉር ማሰር እንዴት ማድረግ እንዳለባቸው ራሱ አያውቁም። ብዙዎቹ ከሸሪዓ ጋር መቃረኑ ብዙዎቹ ጀልባብ ለብሰው ግን ጸጉራቸው ወጥሮ ነው ሲሄዱ የሚታየው ብዙዎቹ ማለት ነው። እንደዚህ ያደርጉታል። ኒቃቡንም ሲጥሉበት ወጥሮት ያስታውቃል። ለምን አንድ ላይ እየጠቀለሉት ነው። አንድ ላይ ይጠቀልሉና እስር ካደረጉት እንትን ይላል፣ ይወጥራል። ከታሰረ ማለት ነው። እንደዚህ ይጠቀልሉትና እዚህ ላይ ከታሰረ ወጥሮ ነው የሚይዘው እንደዚህ ወደኋላ ወይ ልቅቅ ማድረግ ወይ ጎንጉኖ መልቀቅ። በቃ ይሄ ነው መደረግ ያለበት ማለት ነው እንዳያስታውቅ። ተግባባና ምንድነው ማድረግ ያለባት? أن تضفر شعرها ضفيرا واحدا مسدولا بين الكتفين። ይሄ ከሆነ አያስታውቅም። ይሄ ከሆነ አያስታውቅም። የሚያስታውቅ ከሆነ እሱም ራሱ መጠንቀቅ አለባት። ወይ ሁለት ከፍለዋል ወይ ሶስት ማለት ነው። وأما ما يفعله بعض نساء المسلمين في هذا الزمن በዚህ ዘመን من فرق الرأس ራሳቸውን የራስ ጸጉራቸውን መክፈልን ይመስል من جانب በአንድ በኩል ማድረጋቸውን ይመስል وجمعه من ناحية القفا ወይ ደግሞ በማጅራት በኩል ማድረግን ይመስል ይህም አለ እኮ። አሁን እንደዚህ ያደርጉና በአንድ በኩል ብቻ የሚያወርዱበት አላቸው። በዚህ በኩል ያለውን ይተውትና እንደዚህም አለ። ጥቅልል ያደርጉ ያመጡና በዚህ በኩል ብቻ ያወርዱትና በዚህ ላይ ይወርዳል። እንደዚህ በዚህ ላይ ብቻ ማለት ነው። ይሄንኛው ትከሻቸው ባዶ ይሆናል። በዚህ ፊት ለፊት ወደ ኋላም አይለቁትም። ጥቅልል ያደርጉ ለምሳሌ የተተኮሰ ጸጉር ከሆነ በዚህ ያመጡትና ረጅም ከሆነ በዚህኛው ጆሮአቸው ላይ ልብስ አድርገውት በዚህ በደረታቸው ላይ ይወርዳል። በአንድ በኩል ብቻ። ይሄም አለ፣ ይሄም style አለ። ይሄም ራሱ የፋሲቃት አሰራር ነው። እንደዚህም አይደረግም። ወደ ኋላ ነው የሚቀረው። ወበና ይሄ بعض البغاያዎች ናቸው እነዚህ ራሳቸውን ሲሸጡ ባታይም እንኳን የበጋዋይ ስራ ነው። በጋያ ሴቶች ናቸው ይሄን የሚያደርጉት። ኸይረኛ ሴት እንደው እንትን ያላት ሴት ሀያ ያላት ሴት ይሄንን አታደርግም። ይሄን አድርጋ አደባባይ አትወጣም። وجمعهم وأما ما يفعله بعض نساء المسلمين في هذا الزمن من فرق الرأس ጸጉራቸውን መከፋፈልን ይመስል من جانب በአንድ በኩል ማውረድን ይመስል وجمعه ወይም መሰብሰብን ይመስል من ناحية القفا በሁለቱም በኩልም አለ። አንድ በዚህ የሚለቀቅ አለ፣ በዚህም የሚለቀቅ አለ። ዝም ብሎ ልቅ ከሆነ ግማሹም በዚህ ይወርዳል። ይህም አይነት አላቸው። አለቃቀቅ ራሱ በዚህ ላይ እንደዚህ የሚወርድ አለ። ይሄንኛው ማለት ነው። በዚህና በዚህ በኩል ያለው ሲተኮሱት በዚህ እንዲወርድ ይደረጋል። በዚህና በዚህ ላይ ይመጣል። ተባባና ያ የቀረው ደግሞ ወይ በዚህ ይወርዳል ወይ ደግሞ ሁለቱን ግማሹን በዚህ ግማሹን በዚህ ያደርጉታል። እነዚህ ሁሉ ክልክል ናቸው። ባይታይ እነሱን መመሳሰል ነው። ተሸቡህ ይከለክለናል። ተባባና من فرق الرأس من جانب وجمعه መሰብሰብ من ناحية القفا በማጅራት በኩልም ደግሞ ጠቅልል ለማድረግ ይሄ ብዙ የሚሰራው ነው። أو جعله فوق الرأس ወይ ራስ መካከል ላይ መጠቅለልን ይመስል كما تفعله نساء الإفرنج فهذا لا يجوز ይሄ አይፈቀድም። ይሄ ደግሞ ከሙስሊም ሴቶች ወጣ ያለች ካልሆነች በስተቀር እንጂ ይሄንኛውን አይጠቀሙትም። لما فيه من التشبه بنساء الكفار የኩፋር ሴቶችን መመሳሰል ስለሆነ በጣም አደገኛ ነው። ይሄ የቂያማ ምልክትም እንደሆነ ነብዩ عليه الصلاة والسلام በሐዲሳቸው ተናግረዋል። وعن أبي هريرة رضي الله تعالى عنه في حديث طويل ረጅም በሆነ ሐዲስ አቡ ሁረይራ በዘገቡት ሐዲስ قال قال رسول الله صلى الله عليه وسلم መላእክተኛው ነብዩ عليه الصلاة والسلام እንዲህ አሉ። صنفان ሁለት አይነት ሰዎች አሉ። صنفان ሁለት አይነት ሰዎች من أهل النار የጀሃነም ሰዎች ጓዶች ናቸው አሉ። لم أرهما እኔ አላየኋቸውም አሉ ነቢ عليه الصلاة والسلام። እኔ አላየኋቸውም በእኔ እድሜ የሉም አሉ መላእክተኛው ነቢ عليه الصلاة والسلام ማለት ነው። ገና ወደፊት هذه معجزة النبي صلى الله عليه وسلم የነብዩ عليه الصلاة والسلام من علامة نبوته ነው። በዘመናቸው እነዚህ ሁለት ሰዎች ጎሳዎች አላዩአቸውም፣ ግን ወደፊት እንደዚህ አይነት ይመጣሉ አሉ። ገይብ ነው የተናገሩት። بما علم الله አላህ ስላሳወቃቸው ይሄንን ተናግረዋል ነብዩ عليه الصلاة والسلام እንጂ ነብዩ ገይብን ስውርን ነገር አያውቁም። ነገር ግን አላህ ስላሳወቃቸው ሁለት ጎሳዎች አሉ من أهل الجنة من أهل النار የእሳት የሆኑ ሰዎች አሉ። لم أرهما እኔ አላየኋቸውም አሉ። قوم አንደኛዎቹ እነዚህ ናቸው አሉ። قوم ሰዎች ናቸው። معهم سياط አለንጋ ይዘው ይዞራሉ አሉ። كأذناب البقر የከብት ጅራት የመሰለ አለንጋ ይዘው ይዞራሉ አሉ። يضربون بها الناس ሰውን ይደበድቡበታል አሉ። በዛ ሽማግሌ፣ አሮጊት፣ ትልቅ፣ ወጣት፣ ትንሽ እዝነት የለ ማክበር የለ ርህራሄ የለ ምን የለ ያገኙትን ፊታቸው መቁመጥ መምታት ነው አሉ። እነዚህ ሹርጣዎች ናቸው፣ እንደ ፖሊስ አይነት የንጉስ ፖሊሶች ናቸው ምናምን ተብሏል።
ናቸው። ደግሞም ያለውም በዘመናችን ነው። ተግባባን አይደል? قوم ሰዎች ናቸው። معهم ከነሱ ጋር سياط አለንጋዎችን ይዘው ይዞራሉ። አለንጋ ዱላ ዱላ የሆነ ፕላስቲክ ዱላ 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 እኮ ይዞሩ የሚዞሩ ማንጠልጠላ ያለ እኔ ስንት አለ። ይሄ እኮ እዛም እነሱም ጋር እኮ ነው እንደዚህ አለንጋ አለንጋ ነገር ማለት አለንጋ የጉማሬ አለንጋ ብቻ አይደለም፣ ወይ ደግሞ ከጠፍር የሚሰራው ብቻ አይደለም። አለንጋ አለንጋ በአይነቱ ነው ያለው። سياط አለንጋቸውን ይዘው ይዞራሉ። كأذناب البقر የከብት ጅራት የመሰለ ትላልቅ ማለት ነው፣ ረጃጅም። ይሄ ከሆነ አሁን ከዱላው كأذناب البقر ከሆነ ምንድን ነው ማለት ነው? ዋና አለንጋ ነው፣ የተጣጣፊው አለንጋ ማለት ነው። ያንን ይዘው ይዞራሉ። يضربون بها በእሷ ይመታሉ። الناس ሰዎችን ይመታሉ። ظلما وعدوا ማለት ነው። ظلما በበደል ይቀጠቅጣሉ። ሳያገኙትን ሽማግሌ ምን መሊኩ ካዘዘ በቃ በለው ነው ዝም ብሎ ሸህ ነው ሽማግሌ ነው አሮጊት ናት ይሄ ህፃን ነው ብሎ ርህራሄም የለም ምንም የለም። ዙልም ይበዛል ማለት ነው። እንደዚህ አይነት ሰዎች ይመጣሉ። እነዚህ የጀሃነም ናቸው አሉ ነብዩ عليه الصلاة والسلام። ونساء كاسيات ونساء ሴቶችም ይመጣሉ አሉ። ሁለተኛው ደግሞ እነዚህ ናቸው። ሁለተኛዎቹ ደግሞ ونساء ሁለተኛው صنف እነዚህ ናቸው። የመጀመሪያውን صنف የመጀመሪያውን ጎሳ አየ። ሁለተኛው ጎሳ ደግሞ ونساء ሴቶች ይመጣሉ አሉ መላእክተኛው። كاسيات ለብሰው عاريات ግን ራቁታቸውን የሆኑ ለብሰው ያለበሱ ሴቶች ይመጣሉ አሉ። مائلات ከትክክለኛው መስመር ያፈነገጡ ይመጣሉ። مميلات ሴቶችን ጓደኞቻቸውን ደግሞ እንደዚሁ ከትክክለኛ መስመር የሚያስወጡ ይመጣሉ አሉ። مائلات ራሳቸው የጠመሙ፣ مميلات ሌሎችንም የሚያጠሙ፣ مائلات ራሷ ከአጅነብይ ወንድ ጋር ምን ትጀምራለች? ራሷ የሆነ ከሌላ ጋር ሚስጥር ግንኙነት ይኖራታል። مميلات ጓደኛዋን ደግሞ ለጓደኛዋ ጓደኛ ታስተዋውቃለች። እዛው ሁለቱም ሐራም እንዲሰራ ማለት ነው። مميلات مائلات የሆኑ مميلات የሆኑ ራሳቸው አጥፍተው እንኳ ራሳቸው የሰሩትን ወንጀል ሰርተው ዝም አይሉ። ምንድነው የሚያደርጉት? እሷ የምትሰራውን አይነት ጓደኛዋ እንድትሰራላት ትፈልጋለች። እነዛ ናቸው مميلات ማለት እያሉ ነው። እስኪ የዑለማዎችን ቀውል እናያለን በዚህ ላይ። مائلات የጠመሙ ትክክለኛውን መስመር ለራሳቸው የለቀቁ፣ مميلات ሌሎችን የሚያስለቅቁ ወይም ባካሄድ ተፈስሯል እናየዋለን። رءوسهن አናታቸው ራሳቸው የራስ ጸጉራቸው كأسنمة البخت የግመል ሻኛ ይመስላል። بخت የሚባለው ምንድነው? ትላልቅ ግመሎች ናቸው ይባላል። እንደ አፍጋን ወደዛ አካባቢ ያሉ ግመሎች ናቸው። የዚህ የአረቡ ግመል ብቻ አይደለም ይሄ አይደለም ብለዋል። ትላልቅ ሻኛቸው ቁልል ያለ እነሱ ናቸው ተብሏል። كأسنام البخت እንደ ግመል ሻኛ المائلة ዘንበል ዘንበል የምትል ማለት ነው። ዘንበል مائلة የሆነ እንደዚህ ዘንበል ግመሉ ሲሄድ እንደዚህ እንደዚህ ይላል እንትኑ ሻኛው ማለት ነው። ተግባባን አይደል? ትላልቅ ሻኛ ያላቸው ግመሎች ናቸው። እንደ ግመል ሻኛ ጸጉራቸውን የሚቆልሉ ሴቶች ይመጣሉ አሉ። لا يدخلن الجنة ጀነት አይገቡም አሉ መላእክተኛው። ولا يجدن ريحها ኧረ መግባት ይቅርና ሽታዋን የማያገኙም አሉ። ይህ እኮ ለተእዊል እኮ የሚከብድ ነው። እንደው ሌላ ቦታ አሁን እኛ ተውሂድ ካላበላሸች አንድ ሴት ሐራም በመስራቷ ጀሀነም ውስጥ አትዘወትርም የሚለውን ጀምዕ ነው አይደል የሚደረገው? ይሄ ነው። ولا يجدن ريحها እንግዲህ من شدة الوعيد ብለን ነው የምንሄደው እንጂ አቂዳዋ እስካልተበላሸ ድረስ እንደው ነው የሚያስፈራው። لا يدخلن الجنة ጀነት ጭራሽ አይገቡም። ولا يجدن ريحها ሽታዋንም አያገኙም። وإن ريحها የጀነት የሽታዋ መዓዛዋ አሉ ليوجد ይገኛል አሉ መላእክተኛው። من مسيرة كذا وكذا ከዚህ ከዚህ ርቀት ሲደርስ ይሰማል አሉ። መዓዛዋ ያውዳል። እንትን መዓዛዋ የጀነት መዓዛ ይመጣል፣ ያውዳል። የጀነት ሽታ ይመጣል። ያንን ሽታ አያገኙትም። 500 ዓመት ርቀት ላይ የሚል አለ፣ 70 ዓመት ርቀት ላይ የሚል አለ። ይህን ያክል ርቀት ላይ ሲቀር ሽታዋ ያውድሃል። የጀነት ሽታዋን እንኳን አያገኙም። አካባቢው አይቀርቡም ማለት እኮ ነው። መግባት ይቀርና ይህን ያክል እንኳን ርቀት አይቀርቡም እኮ ነው። ሽታዋን የሚያገኙበት እንኳን ያክል ርቀት ቀረብ አይሉም እንኳን መግባት ይቅርና እየተባለ ነው። ይሄ እንግዲህ ትልቅ ወዒድ ነው፣ የሚያስፈራ ዛቻ ማለት ነው። لا يدخلن الجنة ጀነት አይገቡም። ولا يجدن ريحها ሽታዋንም አያገኙም ማዕዘዋን። وإن ريحها የጀነት መዓዛ ليوجد ያውዳል ይገኛል። من مسيرة كذا وكذا ከዚህ ከዚህ ርቀት ላሉ መላእክተኛው። رواه مسلم ሙስሊም ዘግበውታል። وقد فسر بعض العلماء ከፊል ዑለማዎች ሊቃውንቶች ፈስረዋል። قوله ይህንን ቃል ምን የሚለውን مائلات مميلات ያለውን ሲፈስሩ እንዲህ ብለው ፈሰሩት። بأنهن አሉ مائلات ማለት بأنهن እነዛ ሴቶች يتمشطن ጸጉራቸውን የሚሰሩና ጸጉራቸውን የሚያበጥሩ مشطة الميلاء የአዘነበለችና ያፈነገጠች ሴትን አይነት አበጣጠር ማለት ነው። የእሷን ጸጉር style የምትጠቀም ማለት ነው። مشطة አሰራር ማለት ነው። የጸጉር style ማለት ነው። በቃ مشطة ማለት አሰራር ማለት ነው። نوع ናት። ተግባባን አይደል? فعلة በሚል ከመጣ نوع ነው። المشطة ያበጣጠር አይነት፣ الميلاء ያፈነገጠች ሴት የፋሲቅ ሴትን አይነት ማበጣጠር። ለምሳሌ وهي مشطة البغايا የአመፀኛ ሴቶች የሴተኛ አዳሪዎችን ጸጉር አሰራር፣ የቡና ቤት ሴቶችን ጸጉር አይነት አሰራር style ማለት ነው። ያንን አይነት ለራሷ የምትሰራ ምን ትባላለች? ማኢላት ትባላለች። ማኢላቶች ይባላሉ እነዚህ ያፈነገጡ ወይንም بأنهن ምክንያቱም እነዚህ ሴቶች يتمشطن ጸጉራቸውን ያበጥራሉ፣ ጸጉራቸውን ይሰራሉ፣ ጸጉራቸውን ይተኮሳሉ። በምን አይነት ቅርጽ? المشطة الميلاء በሆነ ማለት ነው። ያፈነገጠች ሴትን አሰራር አይነት የእሷን style ይጠቀማሉ። وهي ይቺ አሰራር ደግሞ مشطة البغايا የሴተኛ አዳሪዎች አሰራር ነው። ያንን አይነት ጸጉራቸውን የሚሰሩ ሴቶች ማለት ነው። የጀነትን መዓዛዋን አያገኙም። እንደገና ደግሞ ويمشطن የሚሰሩ غيرهن ሌሎችን تلك المشطة ይችን አይነት አሰራር የሚሰሩ ደግሞ ሙሚላት ይባላሉ። ማኢላት ራሳቸው የበጋያን ጸጉር style አይነት የሚሰሩ ሲሆን ሙሚላት የሌሎችን የሚሰሩ ጸጉር ሰሪ ሆነው ማለት ነው። ጸጉር ቤት ከፍተው የሚሰሩት ሙሚላት ነው የሚባሉት። ያን አይነት ስር የሚሰሩ ሂዳ የምትሰራዋ ደግሞ ምን ትባላለች? ማኢላት ትባላለች። እኔ እንትን style ነው የምፈልገው፣ እስኪ ጂጂ style ነው ስሪኝ አለች ሂዳ። ይቺ እንደዚህ የምትሰራው ምንድን ናት? ይቺ ማኢላት ነው የሚባሉት። እያንዳንዳቸው ብዙዎቹ ሴቶች ሂደው ሲሰሩ፣ ሰሪዎቹ ደግሞ ኑ ልስራላችሁ እያሉ ማስታወቂያ እያወጡ ቤት እየሰሩ ኑ እያሉ የሚሰሩት ደግሞ ምን ይባላሉ? ሙሚላት ይባላሉ። ሙሚላት ማለት ويمشطن ጸጉር አሰራር የሚሰሩ غيرهن ሌሎች ሴቶችን ኑ እያሉ المشطة ይችን አይነት አሰራር style የሚሰሩት ሙሚላት ይባላሉ። وهذه ይህቺ مشطة አሰራር style ናት። نساء الإفرنج የፈረንጅ ሴቶች style ነው። ومن يحذو የሚከተልም حذوهن የነሱን አካሄድ የነሱን ጎዳና የተከተለም من نساء المسلمين ከሙስሊም ሴቶች የነሱን ሞዴሎቻቸው አድርገው ዘፋኞችንና አርቲስቶችን እንደዚህ አይነቶችን እየተከተሉ የነሱን style ጸጉር ይጠቀማሉ። እነዚህን ይመስል የነዚህ አሰራር ነው ይሄ እያሉ ነው። وهذه ይቺ مشطة نساء الإفرنج የፈረንጅ ሴቶች አሰራር ነው። ይሄ አይነት አሰራር እንደዚህ አይነት አሰራር የፈረንጅ ሴቶች አሰራር ነው። ومن يحذو حذوهن የነሱንም አካሄድ የሚሄድ من نساء المسلمين ከሙስሊም ሴቶች ይሉናል። ተግባባን አይደል? ገብቷችኋል? ይሄ እዚህ ላይ ኢማሙ አነወዊ የሚሉት ነገር አለ ለሌላችሁ እንትን አፈሳሰራቸው ማለት ነው። ይህንን አሁን የቀራነውን ሐዲስ የማን ሐዲስ ነው ያልኳችሁ? የአቡ ሁረይራ ሐዲስ ነው አይደል? እንትና አላመቱ ሙቅቢል رحمه الله እሳቸው የተጠየቁት ነው። አናቂዱ አልከራማ ቢልኢጃበቲ አላ አስኢለቲ ኒሳኢ አህሊ ቱሃማ የሚባል ነው። وهي عبارة عن أسئلة مقدمة من بعض نساء محافظة الحديدة የቀረበላቸው ጥያቄ ነው። أجاب عليها فضيلة الشيخ الإمام المجدد مقبل بن هادي الوادعي رحمه الله تعالى እሳቸው ይህንን እንትን ጥያቄውን መልሰዋል። ኢዕዳድና ተዕሊቅ ያደረገችው ደግሞ እሙ ረዋሓ ትባላለች። ተቅዲም ሼኽ የህያ አድርገውላታል። እንየው ጥያቄውን። تقول السائلة ጠያቂቱ እንዲህ ብላ ጠየቀቻቸው። ማንም ማለት ነው ታላቁን ኢማም ትርፍ ነው ውጭ ላይ ከዚህ ጋር ስለሚያያዝ ዝም ብላችሁ ባየር ላይ ስሙኝ። ምን ብላ ጠየቀቻቸው? ما معنى هذا الحديث ይህ ሐዲስ ምን ማለት ነው يا شيخ አለቻቸው። رؤوسهن كأسنمة البخت المائلة የሚለው እንትናቸው ጸጉራቸው ራሳቸው ላይ ተቆልሎ የግመል ሻኛ የሚመስሉ ሴቶች ምን ለማለት ተፈልጎበት ነው አለቻቸው። وهل لو جعلت امرأة شعرها في أعلى رأسها አንድ ሴት ሙሉ በሙሉ ጸጉሯን ጠቅላ መሀል አናቷ ላይ ብታደርገው ولم ترد التشبه بالكفار ካፊሮችን መምሰል አልፈለገችም ደስ ስላላት ነው። فهل تدخل تحت هذا الحديث እዚህ ሐዲስ ውስጥ ጥያቄ ውስጥ ትገባለች እንዴ يا شيخ ብላ ጠየቀቻቸው። የሴቶች ጥያቄ ነበረ ፕሮግራሙ እና الجواب እንዲህ አሉ። رؤوسهن كأسنمة البخت المائلة ማለት አሉ البخت بخت የሚባለው ይሄ إبل عظيمة السنام ሻኛቸው ታላላቅ የሆኑ ግመሎች بخت ይባላሉ አሉ። فإذا كان مرتفعا ከፍ ያለ ከሆነ ጸጉሯ የሴቲቱ وجعلته هكذا كالسنام እንደ ሻኛ ከቆለለችው فيعتبر تشبها بأعداء الإسلام ይሄ የሙስሊም ጥላቶችን መመሳሰል ለመሆኑ ምንም አጠያያቂ አይደለም አሉ።
والرسول صلى الله عليه وسلم يقول መላእክተኛው ደግሞ ብለዋል፣ من تشبه بقوم فهو منهم ሰዎችን የመሰለ ከነሱ ይቀላቀላል፣ የነሱ ጎሳ ነው ብለዋል። ከነሱ አይነት ይቆጠራል ብለዋል መላእክተኛው ነቢ عليه الصلاة والسلام አሏት። ተግባባን አይደል? ይሄ የእሳቸው መልስ ነው። ቀጠለችና ኡሙ ረዋሃ እንትኑን ታዕሊቅ ያደረገችው ማለት ነው። ተማሪዎቻቸው ወንድ ሸኽ ብቻ እኮ አይደለም እዛ ያለው። እነዚህ እኮ ትልልቅ መሻይኾች ናቸው ሴቶቹ ራሱ። እሺ እሷ ተዕሊቅ ያደረገችው ልይላችሁ ኡሙ ረዋሃ የእሳቸውን መስአላ ተከትላ እንትን ብላለች፣ ተዕሊቅ አድርገዋለች። أخرجه مسلم አለችና ገባች። كتاب اللباس والزينة باب النساء الكاسيات العاريات المائلات المميلات برقم ከ125 እስከ 2120 ምናምን ድረስ አድርገዋል አለ። فقال حدثني زهير بن حرب حدثنا جرير عن سهيل عن أبيه عن أبي هريرة قال قال رسول الله صلى الله عليه وسلم ሰነዱን እንዳለን ያመጣቸው قال رسول الله صلى الله عليه وسلم መላእክተኛው ነቢ عليه الصلاة والسلام ብለዋል። ምን صنفان ተከተሉኝ፣ ድጋሚ እየቀራሁላችሁ ነው። صنفان ሁለት ጎሳዎች من أهل النار የእሳት ናቸው አሉ ነቢ። لم أرهما እኔ ያላየኋቸውም። አንደኛ قوم ሰዎች ናቸው معهم سياط አለንጋ ይዘው የሚዞሩ كأذناب البقر የከብት ጅራት የሚመሳስል ረጃጅም አለንጋ ይዘው የሚዞሩ يضربون بها الناس ሰዎችን በዛ ይቀጠቅጣሉ። አንዱ ጎሳዎች እነዚህ ናቸው። ሁለተኛው ጎሳ ደግሞ ونساء ሴቶች ናቸው። كاسيات عاريات ለብሰው ያለበሱ የለበሱ ይመስላሉ ግን ያለበሱ مميلات مائلات ራሳቸውም ከትክክለኛው መስመር የወጡ مميلات ሌሎች እህቶችንም ደግሞ ከመስመር የሚያስወጡ ሰበብ የሚሆኑ እነዚህ ናቸው አሉ መላእክተኛው። رؤوسهن የራሳቸው ጸጉር كأسنمة البخت የግመል ሻኛ ይመስላል المائلة ዘንበል ዘንበል የሚል لا يدخلن الجنة እነዚህ ጀነትን አይገቡም። ولا يجدن ريحها ማዕዛዋንም አያገኙም። وإن ريحها የጀነት ማዕዛ لتوجد ትገኛለች من مسيرة كذا وكذا አሉና ተናገሩ። قال النووي አለች ታዕሊቋን ስታደርግ ስሙ ይሄንን ነወይ እንትን رحمه الله في شرح مسلم ይሄ ሙስሊም ሪዋያ ነው አይደል? ሙስሊም ላይ ሸርሑ ላይ ሲሸርሁ ነወይ እንዲህ ብለው ገቡ። صنفان من أهل النار لم أرهما የሚለው ይሄ አገላለጽ አሉ ኢማሙ ነወይ በትክክል ስሙ። هذا الحديث من معجزات النبوة የነብዩ ሙዕጂዛ ነው አሉ። ለምን ነብዩ አላያቸውም እነዚህ ሁለት ሰዎች? فقد وقع ما أخبر به صلى الله عليه وسلم اليوم ዛሬ ላይ ነብዩ ያሉት እኛ በገሃድ ያየ ነው። እሳቸው ግን ይመጣሉ ብለው ነበር አይደል የተናገሩት? فأما أصحاب السياط እነዚህ አለንጋ ይዘው ይዞራሉ የተባሉት فهم غلمان والي الشرطة እነዚህ ሾርጣዎች የባለስልጣን እንትኖች ናቸው። የባለስልጣን ምኖች ማለት ነው። ክቡር ዘበኛ ምናምን የሚሉት bodyguard ነገር ተደባዳቢዎች ማለት ነው። እነዚህ ናቸው። ይሄ በዚህ ተገልጿል። وأما الكاسيات አሉ የዑለማዎችን ጥቅስ ሊያመጡ ነው። كاسيات የተባለው كاسيات ማለት እኛ كاسيات ምንድነው የምንለው? ለባሾች ማለት ነው አይደል? كاسيات ለባሾች፣ عاريات ራቁት የሆኑ ለብሰው ያለበሱ እንለዋለን አይደል? كاسيات عاريات እንዲህ ብለው ፈስረውታል ዑለማዎች። ففيه أوجه ብዙ አይነት ተፍሲር አለው። ይሄ أحدها كاسيات ማለት من نعمة الله የአላህን ጸጋ የተላበሰች عاريات من شكرها ከማመስገን የተራቆተች ብለው የፈሰሩ አሉ። አላህ ኒዕማ ሰጥቷት አላህ ብዙ ነገር ውለታ ውሎላት፣ ነገር ግን ምንም አላህ ያ እንትን አላህ የዋለላትን ውለታ ቦታ አትሰጠው፣ ያጣችውን ነው የምትቆጥረው። በቃ ስንት ነገር ቤቷ ሞልቶ ስንት ነገር እያላት የለኝም ነው የሌላትን ነገር ነው የምትነግር። ይሄ ደግሞ የሰዎች ባህሪ እኮ ነው። ሰው ብዙ ጊዜ ያጣውን ነው የሚቆጥረው ይባላል። ያለውን እኮ ቁጥር ውስጥ አያስገባም። ያጣውን ከሱ በታይ ስንት ያጣ እንዳለ አያውቅም። ቂል كاسيات من نعمة الله የአላህን ጸጋ ለብሰው عاريات من شكرها ሹክር የማያደርሱ ማለት ነው ብለው የፈሰሩ አሉ። ሁለተኛ كاسيات من الثياب ልብስ ለብሰዋል አሉ። كاسيات ለብሰዋል፣ ልብስ በደንብ ኒቃቡ ተለብሷል፣ ጀልባቡ ተለብሷል፣ ምንም ነገር በጣም ሰላም ናቸው አሉ። عاريات من فعل الخير ኸይር የሚባል ግን አይታይባቸውም አሉ። እንደዝም ብለው እንደ ድንኳን እንደ በቆሎ ለብሰውታል። በቃ ይሄም ተብሎ ተፈስሯል አሉ። ዝም ብሎ መሸፈን ብቻ ማለት ነው። መሸፈን ብቻ እኮ ዋጋ የለውም። ይሄ ኒቃብ የፈለገ ጥሩ ጥሩ ኒቃብን ቢለበስ ውስጥ ያለው አካል ካልተስተካከለ ምን ማዕና አለው? ለምሳሌ በቆሎ አለ አይደል? በቆሎ ምን ለብሷል? ውስጡ ትል ይብላው አይብላው አታውቅም እኮ ከገለጥክ በኋላ ነው የምታውቀው። ጉዳጉድ የሚታወቀው እኮ ልክ ሲገፈፍ ነው ልብሱ። ግን እዛ ልብስ ውስጥ ሆኖ ታሽጓል ጥሩ የሚመስልበትም አጋጣሚ አለ። አሁን መልበሳቸውን እንወዳለን። እዛው ልብስ ውስጥ ሆኖ ምን መሆን አለበት ማለት ነው? ልጅቱ ምን መሆን አለባት? በአቂዳ መቀየር፣ በሱና መቀየር፣ በነብዩ عليه الصلاة والسلام اتباع መቀየር፣ በኸይር ስራ መቀየር። ይሄ ነው ዋናው ማለት ነው። ከልብስ በፊት ውስጥን መቀየር ነው ደግሞ የሚቀደመው። ልብሱን ትልበሰው ማሻአላህ፣ ውስጥም ላይ ያለውን ደግሞ እንደዚሁ ቀይሪው ነው የምንለው ማለት ነው። በእነዚህ ዑለማዎች እንደዚህ ነው ያሉት።
كاسيات من الثياب ልብስ ጥሩ ልብስ ለብሳ عاريات من فعل الخير ኸይር ጭራሽ የማትሰራ ሴት፣ والاهتمام لآخرتهن ለአኺራቸው የማይሰጉ፣ والاعتناء بالطاعة ጧዓ ላይ ትኩረት የሌላቸው ሴቶች ማለት ነው ብለዋል። عاريات ማለት ከምን የተራቆቱ ማለት ነው። كاسيات ለብሰዋል፣ ጥሩ ልብስ ለብሰዋል፣ ኒቃቡም ጀልባቡም ሁሉም ተለብሷል። عاريات ግን ራቁት የሆኑ ከኸይር ስራ ለአኺራቸው ከመጨነቅ ማለት ነው። ስለዚህ እኮ ነው ጥቁር ልብስ እኮ لا تقدس አይደል? ቅዱስነትን እኮ አይሰጥም ጥቁር ልብስ። ጥቁር ልብስ ስለለበሰ ኒቃብ ስለተለበሰም እኮ ተቅዲስ የለም እኮ። ዋናው አብሮ ተያይዞ መቀየር እኮ ነው። ከልብሱ ጋር ውስጥ ማንነቷ መቀየር አለበት። ኒቃብ ለብሳ ኢኽዋን ከሆነች ምን ማዕና አለው? እንዲሁ ኒቃብ ለብሳ ኢኽዋን ከሆነ፣ ጀምዒ ከሆነች፣ ሙብተዲእ ከሆነ ምን ማዕና አለው? ምን ጥቅም አለው? የበለጠ ነገር ቢድዓ እየሰራች ይሄ እኮ ጀልባ ኒቃቡን ብትተው ጀልባ ብትለብስ ክልክል ሰራ ሐራም ሰራች ነው። እንደው አላል አቀል ብትል እንደው ቢያንስ ቢያንስ የምትለው እዚህ ድረስ ነው የምትሄደው። ያንኛው ግን እኮ ቢድዓ ነው የምትሰራው። ታዲያ ኒቃቧን ሽርጥ ብላ ለብሳ full ኒቃቧን ለብሳ ጀምዕይ ሴት አለች። ምን ማዕና አለ ይሄ? ትርጉም እኮ የለውም ስትመለከተው ዋናው ምክንያቱም መዕሲያ አቀል ነው። ከምን አንጻር ሲታይ ከምን ጋር ስናወዳደረው ከቢድዓ ጋር ስናወዳደረው እኮ ያንኛው ነው እኮ የሚበልጠው፣ ቢድዓ እኮ ነው የሚበልጠው። ለዚህ ነው በዚህ ብለዋል። والثالث ሶስተኛው ደግሞ አሉ ሶስተኛው كاسيات عاريات። አሁንም እዚህ ላይ ነው ያለነው፣ እየገባችሁ ነው አይደል? كاسيات عاريات ማለት አሉ። አሁን ደግሞ ሶስተኛው تكشف شيئا من بدنها ከሰውነቷ ግማሹን ትገልጽና إظهارا لجمالها ውበቷን ልታሳይ ይሄን ባቷን ምን ትለቀዋለች? ይሄን የአንገቷን ዙሪያ ትለቀዋለች። ይሄንን ጡንቻዋን ምናምን ትለቀዋለች። ሌላውን ትለብሳለች። ለብሳለች ግን አልለበሰችም። ለብሳለች ግን አልለበሰችም። ለምን? በከፊል ሰውነቷን አውጥተዋለች። فهي كاسية عاريات ትባላለች። ይችም كاسيات عاريات ትባላለች። ተግባባን አይደል? ከፊል ሰውነቷ ለምሳሌ አሁን ጓንቷንም ሙሉ በሙሉ መልበስ አለባት መንገድ ላይ የምትሄድ ሴት አይደል? ቤቷ ውስጥ ካልሆነች ድረስ ጓንት መለበስ አለበት፣ ካልስ መለበስ አለበት። ብቅ ማለት የለባትም። ጸጉሯም ጥፍሯም ምንድን ነው? አውረት ነው። እንኳን ቀይ ሰውነቷ እየታየ አሁን ምንድነው የሚያደርጉት? ኒቃብ ያለብሷቸዋል። ኒቃብ ልበሱ ይሏቸዋል። የኒቃብ አይነት እኮ ነው የምታየው። እንዲሁ የኒቃብ አይነት ማለት ነው። በጭራሽ ኒቃብ ተብሎ የማይታወቅ ስሙ እነሱ ናቸው እንጂ ያወጡለት። አንዳንዱ ኒቃብ አይታችሁ ከሆነ አንዱ ጫፍ እዚህ ነው፣ አንዱ ጫፍ እዚህ ነው። ብትገልጠውም አዲስ ነገር አታይም። ሙሉን ታየዋለህ በዚህ ላይ ይሄ በሩ ማለት ነው። መነጸሩ ደግሞ በጣም አደገኛ ነው የሚባለው። ይሄ መነጸር ያለው በመነጸር እንደዚህ አይኗን የምታወጣ ከሆነ ሀታ ራሱ እንኳን ሴት ልጅ አይደለም ፍየል ራሱ ታምራለች ይባላል። አይንና አይኗ ብቻ ከታየ። ይሄ አሁን እንደዚህ አስብ። ሌላ ደግሞ ምን አይነት አስለምደዋቸዋል? አሁን ደግሞ እንትን ሻርቡን ብቻ ይጠመጥሙትና አፋቸው ላይ እዚህ ላይ አፏን አሟት ነው ወይስ ኒቃብ ነው? እንደዚህ አይነት አለባበስ አለ። ይሄን አሁን ከየት ነው የመጣው? እፍና አድርገውት ይሄን ብቻ አስሩትና እዚህ ይቋጥሩታል፣ ይሄዳሉ። ይሄ እኮ ግንባሯ እኮ ሙሉን እኮ ይታያል። ወይዘሮ ፋጡማ ወይዘሮ ኸዲጃ መሆኗ እኮ ግልጽ ነው፣ ማንም ያውቃል እኮ። እንደዚህ አይነት አለ። አሁን ይሄ አሁን ኒቃብ ነው እንዴ? ይሄንን ያሳዩአቸው እነማን ናቸው? እነዚህ ባለ ሁለት መነጽሮች ናቸው ይሄን ያመጡት። Full ኒቃብ ነው ሙሉ በሙሉ አይን ምን የለም በቃ ጠረግረግ አንድ ነገር ጸጉር መታየት የለበትም። አለቀ። ይሄ ነው የሰለፊዮች የትክክለኛው መንሃጁን የያዘ ሰውና ትክክለኛ ሂጃብ ለብሳለሁ ያለ ሴት እንደዚህ ነው መልበስ ያለባት። በቃ ሙሉ በሙሉ ማለት ነው፣ ሙሉ በሙሉ። አንዳንዶቹ ደግሞ አሁን ምን አምጥተውላቸዋል? ጀልባብ ይለብሳሉ። ጀልባቡ ላይ አዲስ ሻርብ መጠምጠም መጥቷል። አሁን ነው ደግሞ ይሄ በዚህ በቅርብ ጊዜ ነው የመጣው። ጀልባቡን ተለብሰዋለች አይደል? ከዚህ ከአንገቷ በላይ ሌላ color መጠምጠም አምጥተዋል። ከዛ ቦርሳዋን እዚህ ላይ ታደርጋለች። ያለቀ በቃ ሽው ተበርሰካ ማለት ነው። አውዝ ቢላህ እንደዚህ አይነት አለባበስ አለ ነው። ይሄ ሂጃብ ነው። ይሄ እኮ የባህል ሂጃብ ነው እንጂ የሚባለው ሸሪዓው የሚያውቀው ሂጃብ እኮ አይደለም። አሁን እነዚህ ደግሞ ይኸው ያቺ ሙሉን ከተወቹ ልጅ የበለጠ እነዚህ ናቸው ጥፋት እያጠፉ ያሉ። በቃ ሂጃብ ይሄ ነው ብለው እያስተማሩ ነው። ያቺኛይቱ ግን አጭር የምትለብሰው ሂጃብ ይሄ የሙስሊም ልብስ ነው እንደለበሽው እኔ አይደለም ግን በቃ ነፍስ እያየ እንትን ብሎኝ አሸንፎኝ ነው ኢንሻአላህ አላህ ያስተካክለኝ ዱዓ አድርግልኝ ነው የምትለው ያቺኛይቱ። ይህች እኮ በቃ ሂጃብ ለብሳለች። አሁን ለሌሎችም ሂጃቤን እያለ እህቷ ታናሽ እህቷን ሂጃቤን አምጪልኝ ትላታለች። ሂጃብ ነው ይሄ አይደለም። እንደዚህ አይነት ሂጃብ የለም። እንደዚህ እያደረጉ ነው እነሱ ራሱ የሚሰሩት ስራ ሁለት አይነት ጥፋት ነው። አንደኛ አልለበሱም፣ ለብሰናል አሉ እንጂ አልለበሱም፣ አንድ በር። ሁለተኛ ሂጃብ ይሄ ነው እያሉ እያስተማሩ ነው። የራሱ በጣም መጥፎ ነገር እኮ ነው። ስለዚህ ኒቃብ ላይ ያለ አመለካከት ለብሰው ያለበሱ የሚሉት እኮ ራቁቷን የምትሄድ አላሉም ነቢ عليه الصلاة والسلام። ለብሰናል እያሉ ዘዕም እያደረጉ ግን ያለበሱ ነው የተባለው። ይሄ እኮ የሚገርም አገላለጽ እኮ ነው። ለብሰው ያለበሱ ማለት እኮ የሚገርም አገላለጽ ነው። የሚገርም አገላለጽ ነው። ሸሪዓውን እስካልጠበቀ ድረስ ምንድን እኔ እኮ አንድ ነገር 1000 ዓመት አትኖር፣ 100 ዓመት አትኖር፣ ምን ያክል ዓመት ሊኖር ነው ሰው? በቃ እርዚቅ ነው ይመጣል። ትዳርም ከሆነ ይመጣል። አላህ Subhanahu Wa Ta'ala እንደ እርዚቅ ነው ተብሏል አይደል? ትዳር የፈለገውን ያክል ብትሸሸው እኮ ሰውየው እሄደችበት ሂዶ እኮ ያገባታል። የትም ይሁን የትም ይሁን አይቀርም። አላህ እንደው ما قسمه الله تعالى على وجه الأرض መቼም ይሁን ستدركه ታገኘዋለች። በቃ ኒቃብ ስላለበሰች ጥሩ ባል አታገኝም። ኒቃብም ስለለበሰች ጥሩ ባል አይሰጣትም። እርዚቅ ነው፣ እንደ እህል ነው፣ እሱ እንደ ምግብ ነው። አለቀ። ትዳር የሚባል ነገር ማለት ነው። ተባባናል። ዱዓ ማድረግ ነው አላህን እየተገዙ ኒቃብን ለብሶ ማለት ነው። በወጣትነታቸው ኒቃብን መልበስ መዳፈር አቃታቸው። በቃ ኒቃብ ላይ መወሰን፣ ልብ ላይ መወሰን ነው ያቃተው። ለዚህ ነው كاسيات عاريات እገባ ይሆን ብሎ ሰው መጨነቅ አለበት። ይሄ እኔ ሂጃብ እውነት ሸርዕዩ ነው እንደው كاسيات عاريات አለውስ እነዛ የጀነትን ሽታ ያንን ያክል ርቀት ላይ የጀነትን መዓዛ ከማያገኙት እመደብ ይሆን እንደው ጉዴ ብሎ ሰው መጨነቅ አለ። ይሄ ነብዩ ሐዲስ እኮ ነው። የነብዩ ሐዲስ ነው። ሙሉን እነ አይሻ እንዴ የሷሃቢያ ሚስቶች አንዷ ፊቷ ይታያል እንዴ? ማንም እኮ ራሱ አይተዋወቅም። ሀታ ሶላት ሰግደው እንኳን ማን እንደሄደች ማን እንዳለፈች እኮ የሚታወቅበት እኮ የለም። እንደ አይሻ እንኳን ራሱ በእንትን ሐዲስ ሰሊፍ ከላይ በዚና በታማችበት ጊዜ ሰውየው ያመጣት ሰው ሲያየኝ ምን ሆነሽ ነው እዚህ ምን ወደ ኋላ አስቀረሽ ሲለኝ አያቀኝም፣ ግን ከሂጃብ በፊት ስላየ ብላ ትናገራለች። እዛው ሐዲስ ላይ ከምን በፊት? ከሂጃብ በፊት። አሁን ፊቷን አይቶ ነው ያወቃት አይደለም፣ አይደለም። ስለዚህ አይታዩም። ለዚህ ነው አሁን كاسيات عاريات። ይሄ በጣም በጥንቃቄ ልንይዘው የሚገባ ነገር ነው። ሌላ ደግሞ والرابع አራተኛው እንዳሉ يلبسن ይለብሳሉ አሉ رقاقا ቀጭን ልብስ ይለብሳሉ አሉ። አንዳንዶቹ ደግሞ تصف ما تحتها ከስሮ ያለውን የሰውነቷን ቅርጽ ያሳያል አሉ። የሰውነቷን ቅርጽ አሁን ደግሞ ጥቁር ልብስ ይለብሳሉ ከዱባይ የመጣ ማለት ነው። በዚህ ላይ ይመጣና ልክክ ይላል። ይሄ ራሱ ዳሌ ባይኖራት እንኳን ዳሌ ያላት ያስመስላል። እንደዛ ተደርጎ ተሰፍቷል። ተግባባን አይደል? እዚህ ሽንጧ ላይ ሰውነቷ ላይ ቀጭን ይሆናል፣ ከታች ያለው ደግሞ ሰፋ ይላል። እንደው መለሎ አንድ ቁጥር እንኳን ብትሆን ወፈር ያለች ነው የምትመስለው ታች ሰውነቷ ክፍል ላይ። ይሄ ራሳቸው በ style ሰርተውት ነው። ይህንን ይለብሳሉ። ከላይ ሂጃብ ታደርግ ኒቃብ ለብሳ የምትለብሰው ትኖራለች። ይሄን እኮ ነው ቀጭን ልብስ ይለብሱና ሰውነታቸው ጋር የሚለጠፍ እነዚህም አሉ كاسيات عاريات ማለት እነዚህ ናቸው። ሰውነት ቅርጻቸውን የሚያወጣ ልብስ የሚለብሱ ሴቶች እነሱ ናቸው كاسيات عاريات في المعنى። እነዚህ ሁሉ በአንድ ማዕና ናቸው፣ አንድ ላይ የሚያያዙ ናቸው። እኛ ግን የምናውቀው كاسيات عاريات ምንድነው? አጫጭር ልብስ የለበሱ ብቻ ብለን ነው አይደል የምንለው? ቀጭን ሰውነታቸው ጋር የሚያያዝ ኒቃቡን ብትለብሰውም እንኳን ሰውነት ቅርጿን የሚያሳይ ከሆነ عاريات كاسيات ከሚባሉት ውስጥ ነው የምትሆነው። በቃ ሰውነቷ ላይ ሙሉ መገናኘት የሌለበት ልብስ በቃ ሰፊ ዝርክርክ ያለ ልብስ መሆን አለበት። ሰፊ ነገር wide ማለት ነው። እንደዛ ነገር ደግሞ فضفاض ወፍራም መሆን አለበት ልብሱ። በእንትኗ ውስጥ ቀጭን ሆኖ ስስ ሆኖ የሰውነቷን እንትን ማሳየት ቅርጽ ማሳየት የለበትም። ወይ ደግሞ የሰውነቷን እንትን ማለት ነው። ይሄ እንደዚህ ከእንደዚህ አይነት መራቅ ነው። በቃ ይሄ ነው። ይሄ የነብዩ ሐዲስ ነው። ወላሂ በጣም አስጊ ሐዲስ ነው። ለሴቶች እንደው ሌላ ሐዲስ ባይመጣም እንኳን ይቺ ሐዲስ ትበቃቸዋለች። እንኳን ስንት ሐዲስ እያለ እንኳን ስንትና ስንት ሐዲስ እያለ የነብዩ ሐዲስ ይቺ ሐዲስ በቂያቸው ነው እነሱን ለመቀየር። ይሄ እኮ እኛ የምንናገረው ተራ ሰዎች የምናወራው እኮ አይደለም። የነብዩ عليه الصلاة والسلام ሐዲስ እኮ ነው። እንደ በጣም ጥንቃቄ ሊያደርጉበት። እኔ እንደዚህ አይነት ሀታ ራሱ እንደዚህ የሚያስደነግጥ ዛቻ አለ እንዴ? እንደው ከሽርክ በኋላ እንደዚህ የሚያስደነግጥ ዛቻ ራሱ ብትቀር አታገኝም እኮ። በጣም የሚያስጨንቅ እኮ ነው ይሄ። ያ አላህ ይሄ የማይቀይረው ሰው ምን እንደሚቀይረው الله أعلم። ይሄ የነብዩ ሐዲስ የማይቀይራት ሴት ምን እንደሚቀይራት الله أعلم። ይሄ በጣም ብዙ ነገር ያስወስናል። وأما مائلات مميلات ማለት አሉ። ይሄን ደግሞ እንደዚህ ብለው ፈሰሩት። በደንብ እንድትሰሙኝ ብዬ ነው። وأما مائلات مميلات ማለት فقيل በሌላ አባባል ተብሏል። እኛም እንትኑ ላይ ተንቢሃቱ ላይ በምንድን ነው የቀራ ነው? በምንድን ነው የቀራ ነው? مائلات ማለት የመጥፎ ሴቶችን ወይም የበጋያ ሴቶችን አይነት ጸጉር style የሚሰሩ ሴቶች ብለናል አይደል? እንዲህ ብለው የፈሰሩ አሉ። زائغات مائلات ማለት زائغات የጠመሙ ሴቶች ማለት ነው። عن طاعة الله تعالى ክብሩ ከላቀው ጌታችን ጧዓ እሱን ከመታዘዝ ያመጹ ሴቶች مائلات ይባላሉ። وما يلزمهن من حفظ الفروج ብልታቸውን መጠበቅን ይመስል፣ ከሙሐረማት ራሳቸውን መጠበቅን ይመስል ይሄንን ጥንቃቄ የማያደርጉ ሴቶች፣ ከዚህ ያመጹ ሴቶች ማኢላት ይባላሉ አሉ። ሙሚላትሳ? ሙሚላት ማለት ደግሞ يعلمن غيرهن مثل فعلهن፣ የራሳቸውን ስራ ጓደኞቻቸውን የሚያስተምሩ፣ ራሷ ጠማማ ሁና ራሷ ወንድ ጋር እየተጨማለቀች ጓደኛዋ ሴት ጓደኛዋ ደግሞ ለሌላ ታስማማታለች። ይቺ ናት ሙሚል ማለት። ሙሚላት ማለት እነዚህ አይነት ሴቶች ናቸው። ሁለቱንም የሚሰሩት አሉ። ማኢላትም ሁና ሙሚላት ሁለቱንም። ማኢላት ብቻ የምትቀመጥም አለች አይደል? ራሷ የምታደርግ ሌላን ለሌላ ወንድ የማታስማማ አለች። ይቺ ማኢላት ብቻ ነው የምትባለው፣ ያው ናት። ሙሚላት ብቻ አለች። ራሷን ትቆጥባለች፣ ሴቶችን ግን ለሌላ ትቀጥራለች። እንደዚህ አይነትም አለ። ሁለቱንም የሆነች ደግሞ አለች። አስቀያሚ ማለት ነው። አስቀያሚ ራሷን ማኢል ናት፣ እንደገና ማኢላ ናት፣ ደግሞ እንደገና ሌላንም ጓደኛዋን ደግሞ ለሌላ ጓደኛ ታስማማለች። ይህም ብለው ፈስረዋል። يعلمن የሚያስተምሩ غيرهن ሌሎችን مثل فعلهن የእነሱን አይነት ስራ አስጸያፊ ተግባራቸውን። وقيل በሌላ አባባል مائلات ማለት አሉ متبخترات ሲሄዱ ኮራ ኮራ የሚሉ ናቸው አሉ። في مشيتهن ባካሄዳቸው style እኮ አለው ራሱ የሴት ልጅ አረማመድ፣ የእንትን የተለያዩ እንትን የሞዴሊስት ምን ምን የሚባሉ አካሄዳቸው ራሱ እርምጃቸው የትኛው እግር የት ቦታ ማረፍ እንዳለበት ራሱ style ተጠብቆ ትምህርት ራሱ ይሰጣቸዋል። እንደ ካራቴ እርምጃ እኮ ነው አካሄድ። ሴት ልጅ ባካሄዷ ስለምትስብ አንድ ውበት ነው። ጸጉር እንደምትሰራ ሁሉ የጸጉር style እንትን አሰራር style እንዳለው ሁሉ ያረማመድም style አለው። ያቺ ሽማግሌ አሮጊት መስላ የምትሄደው እየተባባሉ እርስ በርሳቸው ይተራረባሉ። አካሄድ ራሱ የራሱ የሆነ ምን አለው ማለት ነው። እንደ ድምጽ ቅላጼ እንደ ድምጽ የራሱ የሆነ style አለው። متبخترات ኩራት ኩራት የሚላቸው في مشيتهن ሲሄዱ። ሙሚላት ሳ ማለት ማኢላት ማለት በኩራት እንትን የሚሄዱ ናቸው አሉ። ሙሚላት ሳ مميلات أكتافهن وأعطافهن መተጣጠፊያቸውን አጠፍ ዘርጋ እያደረጉ የሚሄዱ ትከሻቸውን እንደዚህ እያወዛወዙ ማለት ነው። ይህም ራሱ የአካሄድ style አለው። የነሱ አካሄድ ትከሻቸውን መታ መታ وأعطافهن የሚተጣጠፍ የሰውነት ክፍላቸውን የሚያተጣጥፉ ማለት ነው። ሰበር ሰካ ወይም አጠፍ ምን የሚሉ ውዝዋዜ፣ የውዝዋዜ አካሄድ በሉት። ውዝዋዜ ራሱ እንደ ዳንስ አካሄድ የሚሄዱ ሴቶች አሉ። እነዚህ ማለት ነው مائلات مميلات ونعوذ بالله። አካሄዳቸው እኮ ራሱ ይለያል። የገጠር ልጆችና የከተማ ልጆችን ብታይ የከተማዎቹ የተለያየ ነገር ስለሚያዩ መጥፎ መጥፎ ነገር እንደነሱ አረማመዳቸውን የሆነ የራሱ style አለው። እንደ ቅብጥ ያለ መጥፎ አካሄድ ማለት ነው። አዎ ጫማም አለው የራሱ ራሱ ከአካሄድ ጋር የሚሄድ ማለት ነው። ይህንን ብለው ሸህ መልሰዋል። ይህንን በተዕሊቅ ጨመረበት ነው እና የተለያየ ነገር የጨመሩት ነገር አለ። እንትን ረጅም ጫማን ይመስል ረጅም ተረገዝ ያለው ጫማ ይሄም አይቻልም ተሸቡህ ነው ብለዋል። ረጅም ተረገዝ ያለው መልበስ እሱንም ተጠይቀው ነበር። እኒሁ ታላቅ ዓሊም እንትና ማለት ነው። خشية أن تتدلى እና ስለ እንትንም ጠይቀዋቸዋል። ስለ ጡት ማስያዣም ጠይቀዋቸዋል። ችግር የለም ኢንሻአላህ ما فيه شيء ምንም ችግር የለም አሏቸው። አይ ኧረ ሸህ ጡት ማስያዣን የሚጠቀሙት እኮ ወንዶችን ለማታለል ነው ብሎ ጣልቃ ገብቶ አንዱ ዓሊም ጠይቋቸው ነበረ። ለምንድን ገረር አለበት ጡታቸው ቆም ቆም ያለ እንዲመስልና ልጆች እንዲመስሉ ነው። አይ ይሄንን ገረር ማታለል እስካልፈለጉ ድረስ ችግር የለም ይሄ ከልካይ የለውም ጡት ማስያዣ ቢጠቀሙ የሚለውን ይሄንንም መልሰዋል። በዚሁ አያይዘው እና እንትን ደግሞ ይችን ዝም ብዬ እግር መንገድ ልንገራችሁ ብዬ ነው። السائل الثالث الكعب العالي ተረገዙ ከፍ ያለ ጫማ እንዴት ነው ብሎ ጠየቃቸው። الكعب العالي ተረገዙ ከፍ ያለ ጫማ قالوا حتى أن فيه ضررا على الصحة በጤናም ላይ ችግር አለበት ይባላል። وأيضا خطرا عليها وربما تنزلق ተወላግፋ ልትወድቅም ልትሰበርም ትችላለች አሉ። وفيه تشبه بأعداء الإسلام ይህንን የኢስላም ጠላቶችን መመሳሰል ነው። من تشبه بقوم فهو منهم ስላለ ይህን ረጅም ተረገዙ ረጅም የሆነ ጫማ እንዳትለብስ ሐራም ነው ክልክል ነው አሉ። فقال السائل الكعب الذي له صوت እሺ ኳኳ የሚልሳ ጫማ ተረገዝ ባይኖርም አሏቸው። ይሄማ አሉ ነቢ እሳቸው ምን አሉ? ولا يضربن بأرجلهن ليعلم ما يخفين من زينتهن ያለውን የቁርአን አያ አነበቡ። ولا يضربن بأرجلهن እግራቸውን መሬት ላይ አያጋጩት አይምቱት፣ ليعلم እንዲታወቅላቸው ما يخفين من زينتهن ውስጥ ላይ የለበሱት ድብቅ ጌጥ አልቧቸው ኳኳ ሲል አልቦ ለብሳለች እቺ ሴት እንዲባል እንደዛ መደረግ የለበትም። ስለዚህ ኳኳ ራሱ ሌላን ጥሪ ነው፣ መጥፎ ነገር ነው አሉ። لا يجوز አይፈቀድም ብለው በዚህ መልሰዋል። የሂጃብንም አይነት ጠይቀዋቸዋል ራሱ እና ወደ ቂራታችን እንመለስ። ያ ምንም ችግር እዚህ ላይ ተግባብተናል አይደል? ወደ ቅራታችን ልመለስ ነው። وكما تمنع المرأة المسلمة ሙስሊም ሴት ልክ እንደምትከለከለው ሁሉ ወደ ቅራቴ ተመልሻለሁ። ኪታቡን ተከታተሉ። وكما تمنع المرأة المسلمة ሙስሊም ሴት እንደምትከለከል ሁሉ من حلق شعر رأسها የራሷን ጸጉር መላጨት እንደምትከለከል ሁሉ أو قصه ወይ ማሳጠር እንደምትከለከል ሁሉ من غير حاجة ያለምንም ምክንያት ማለት ነው። ያለምንም ምክንያት መላጨትና ማሳጠሩ እንደምትከለከል ሁሉ ምክንያት ካላትማ ይቻላል ብለናል አይደል? ምክንያት ያው ሸርዒ የሆነና ጤናዋ ጋር የተያያዘ ምክንያት ካለ ይፈቀድላታል፣ ችግር የለም። فإنها ይህችው ሴት ልጅ ያለ ምክንያት ጸጉሯን መላጨትና ጸጉሯን ማሳጠር ክልክል እንደሆነ ሁሉ فإنها تمنع ትከለከላለች፣ من وصله መቀጠልም ትከለከላለች፣ ጸጉሯን በሌላ ጸጉር ተግባባን አይደል? من وصله ጸጉሯንም መቀጠል والزيادة عليه በጸጉሯ ላይ መጨመር بشعر آخر በሌላ ጸጉር የእንስሳም ጸጉር የራሷም ጸጉር የሴት የሰው ጸጉርም የምንም ጸጉር ይሁን ይሄ ያው የራሱ ተፍሲል አድርገው ያመጧሉ። ነገር ግን እሳቸው በጥቅሉ ነው እየከለከሉ ያሉት። ፈውዛን ተግባባን አይደል? ጸጉርን በጸጉር መቀጠል ክልክል ነው። ለምን? لما في الصحيحين ቡኻሪ ሙስሊም ላይ متفق عليه ሐዲስ የተነገረ ስላለ لعن رسول الله صلى الله عليه وسلم መላእክተኛው ረግመዋል። الواصلة ጸጉሯን የምትቀጥልን ሴት والمستوصلة የምታስቀጥለውንም واصلة ቀጣይ ራሷ የራሷንም ትቀጥል የሌላንም ትቀጥል ቀጣይ ሴት ማለት ነው። مستوصلة እንኩ እስኪ ጸጉሬን ቀጥሉልኝ ብላ የምትሰጠው ራሷን مستوصلة ትባላለች። ተግባባን አይደል? ረግመዋል ነቢ عليه الصلاة والسلام لعن الله الواصلة والمستوصلة واصلة ጸጉሯን የምትቀጥል والمستوصلة የምታስቀጥል ይችን ረግመዋል ነቢ عليه الصلاة والسلام። ዊግ ጸጉር በአሁን ሰዓት የራሱ የሆነ ገዝተው ቁም ነገር ራሱ እንደውም መተከል ደረጃ እኮ ደርሷል። አሁንማ ከቆዳም ጋር ማያያዝ ደርሷል እኮ ጸጉርን ጸጉር ላይ ሳይሆን ጸጉር የሚያበቅል ራሱ ኬሚካል ምን እየተጠቀሙ ወይም ደግሞ በኦፕሬሽን መጠቀም ይሄ መጥቷል። ራሱንም ልምጥጥ ብሎ በራ የሆነው ሰው ጥሩ ጎፈሬ ይሆናል። ይሄንን አምጥተዋል። አሁን ራሱ በቴክኖሎጂ እየተጠቀሙት ያለ ነገር ነው። وصل የሚባል ነገር ክልክል ነው። وصل የሚባል ነገር والواصلة واصلة ማለት هي التي ያችና تصل የምትቀጥል شعرها ጸጉሯን بشعر غيرها ከሷ ጸጉር ውጭ ባለ በሌላ ጸጉር የምትቀጥል የእንስሳም ይሁን የሰውም ይሁን ጸጉሯን በሌላ ጸጉር የምትቀጥል ምን ትባላለች? واصلة ትባላለች። የምትቀጥል ነው ያላችሁ ያዙ። التي تصل ነው ያለው። የምትቀጥል የራሷን ጸጉር በራሷ የምትቀጥል ወይ የሌላንም ብትቀጥል ያው واصلة ነው የምትባለው ሰራተኛ እስከሆነች ድረስ ቀጣይነቷን ነው የምናየው። ነገር ግን እሳቸው በምንድን ያደርጉት شعرها ጸጉሯን بشعر غيرها በሌላ ጸጉር የራሷን ጸጉር የምትቀጥል ብለዋል አይደል? አሁን ቀጣይ በሉ የሌላንም ብትቀጥል ቀጣይ እስከሆነ ድረስ ቀጣይ ናት። والمستوصلة مستوصلة ማለት ደግሞ هي التي ያች ናት يعمل بها የሚሰራላት ذلك ይህ ጸጉር መቀጠል ማለት የሚሰራላት ሴት ጸጉር ቤት ሂዳ ሴቶች እንትን ጸጉር ቤት ትሄድና ጸጉሬን ቀጥሉልኝ ትላለች። ምን ትባላለች እቺ? مستوصلة ቀጥሉኝ የምትለው። ቀጣይቱሳ ቤት ሰርታ እንትን የምትለው واصلة የራሷንም ብትቀጥል የሌላንም ብትቀጥል فاعلة አድራጊ እስከሆነች ድረስ واصلة ነው የምትባለው። አድራጊ የሚደረግላት ደግሞ እንዲደረግላት የምትጠይቀዋ مستوصلة ትባላለች። ነብዩ ረግመዋል ይሄንን لما في ذلك ምክንያቱም ጸጉርን በመቀጠል من التزوير ማጭበርበር አለና ማጭበርበር ስላለበት ማለት ነው። ጸጉራማ ነኝ እኔ ጸጉር ያለኝ ሴት ነኝ ይኸው ጸጉሬ ብላ ሌላን ለማባበልና እንትን ሰውን ለማታለል ስለሆነ ማለት ነው። ማታለል እኮ ነው፣ تزوير እኮ ነው። ጸጉራም ናት ተብሎ ራሱ እንትን እጮኛ የሚጠይቅም ካለ ራሱ ጸጉሯ ብቻ ይበቃል ብላ ልትነግረው ነው ማለት ነው። ጎረቤት ለዛኛው ለሚፈልጋት ወይ ደግሞ በዛ ልትታየው ነው። ይሄ ነገር ይመጣል ማለት ነው። تزوير አለ፣ ማታለል ማለት ነው፣ ማጭበርበር ማለት ነው። ይሄ ያለበት ክልክል ነው፣ ክልክል ነው። ነብዩ عليه الصلاة والسلام ተራግመዋል። ተግባባን አይደል? ومن الوصل ከመቀጠል ይመደባል። المحرم እርም ከሆነው ከመቀጠል ጭምር አንዱ ነው። ምን لبس الباروكة ባሩካ መልበስ المعروفة በአሁን ሰዓት የታወቀ የሆነው ባሩካ ዊግ የሚባለው في هذا الزمن እኛ ባለንበት ዘመን ውስጥ ማለት ነው። አሁን የሚለበሰው ሙሉን ይሰሩትና ያደርጉታል። ይሄ ራሱ ባሩካ ባሩካ ይሉታል አረቦች፣ እነሱ ጋር ባሩካ በመባል ነው የሚታወቀው። ይሄም እርም ነው፣ ሐራም ነው፣ ሐራም ነው። من التزوير ነው። ይሄ ራሱ እኮ ማጭበርበር እኮ ነው። ዊግ ለብሶ መውጣት፣ ዊግ ለብሶ ማሳየት፣ መታየት፣ ባሩካ መልበስ፣ ይሄም ራሱ ሐራም ከሚባሉት ውስጥ አንዱ ነው ይላሉ ሸህ። ነገር ግን አሁን ጸጉሯን ተቀጥላ አንዲት ሴት ብትወጣ እንረግማታለን እንዴ ወደሚለው ስንመጣ አንረግም ነው የሚሉት እንትና እብነ ዑሰይሚን።
ለምን አናቅም? ይቺ ሴት ወይ ጃህል ትሆናለች። ዳዕዋ إقامة الحجة የግድ መቆም አለበት ልትረገም ዘንዳ። ነብዩ በጁምላ ነው የረገሙት፣ በጥቅል ነው የምንረግመው። لعن الله الواصلة والمستوصلة ነው እንጂ የምንለው ፋጡማ እንደዚህ አይነት ተሰርታ ብትመጣ፣ ዊግ ለብሳ ብትመጣ ቀጥታ እንረግማትም በ تعيين። ተግባባን አይደል? كل من وقع في شرك ليس بمشرك። ተግባባን። ሙሽሪክ አንልም። ቢድዓ ውስጥ የወደቀ ሁሉ ሙብተዲዕ አንልም። ይሄማ የሐዳድያዎች ስራ እኮ ነው። ሐዳድያዎች ናቸው እንደዛ የሚሉት። እንደው ቀጥታ ቢድዓ ውስጥ ስለወደቀ ብቻ ሁጃ ደርሶታል አልደረሰውም፣ موانع አለ፣ ሸርጦቹ ተሟልተዋል፣ ምን አይጠይቁም። وقع في بدعة نعم وقع إذن فهو مبتدع አለቀ በቃ። من لم يبدعه فهو مبتدع ነው የሚሉት። ያንንም ሙብተዲዕ አላለ ሙብተዲዕ ይላል ነው የሚሉት። ስለዚህ አህሉ ሱና ወልጀማዓዎች ደግሞ ضوابط አላቸው፣ ሸርጥ አላቸው። إقامة الحجة check አድርገው ነው። ስለዚህ ሽርክም ውስጥ የወደቀ ሁሉ ሙሽሪክ አይባልም። ኩፍር ውስጥ የወደቀ ሁሉ ካፊር አይባልም። ቢድዓ ውስጥ የወደቀ ሁሉ እንትን አይባልም። የሚያስረግም ነገር ውስጥ የወደቀ ሁሉ አይረገምም። ቀጥታ إقامة الحجة ን እንመለከታለን ማለት ነው። ተግባባን አይደል? ሀዳዲዮች ናቸው እያሉ ይጭኑብናል። ቀጣፊዎች ናቸው። መድረሻ ስላጡ ነው። በደንብ ስለተደበደቡ ነው ይሄን የሚያመጡት። ውሸታቸው ነው። ቀጣፊ ጸጉር ላይ የሚቀጠል
Human hair ነው።
አዎ እንደዛ ነው የሚያደርጉት እኮ። እንደዚህ እየወጡ ነው። እንትን የትግሬ ጸጉር ምን እያስመሰሉ ምን የሚወጣል አይደል? እንደዚህ እየቆለሉ የሚወጡ ጸጉር፣ ያ ሁሉ ጸጉር እሷ ላይ በቅሎ መሰለህ አይደለም? ማስመሰያ እኮ ነው። روى البخاري ومسلم ቡኻሪና ሙስሊም ዘግበውታል። وغيرهما ሌሎችም ዘግበውታል። أن معاوية رضي الله تعالى عنه خطب لما قدم المدينة መዲና በገባ ጊዜ ኹጥባ አደረገ። وأخرج كبة የሆነች ቁልል ቁራጭ ነገር አመጣ። من شعر የጸጉር ነገር የጸጉር እንትን ነገር ቁራጭ ነገር ይዞ መጣ። أو قصة من شعر ወይ ከጸጉር የሆነች ቁራጭ ነገር قصة የሆነ እንትን የተባለ ማለት ነው። ቁራጭ ነገር ይዞ መጣ የጸጉር ማለት ነው። فقال እንዲህ አላቸው፣ ما بال نسائكم እንዲህ እያሳያቸው እኮ ነው ጸጉሩን ኹጥባ ላይ ቆሞ ጸጉሩን ከባዋን እንደዚህ ይዟታል፣ እንደ እንትን ማለት ነው። በጭብጥ ነገር እንደዛ አድርጎ ጸጉሩን ይዞታል። የተወሰኑ እንትን የተቆረጡ ጸጉሮች አንድ ላይ የተከማቹ ጸጉሮች ናቸው። أو قصة من شعر ወይ የጸጉር የሆነ ጨብ እንደዚህ በእጁ ይዞ መጣ። فقال አላቸው፣ ما بال نسائكم ሚስቶቻችሁ ምን ሆነው ነው يجعلن ያደርጋሉ في رؤوسهن ራሳቸው ላይ مثل هذا እንደዛ አይነት ጸጉር ያደርጋሉ አለ። ከዝንጀሮም ይሁን ከሰውም ይሁን ከእንስሳ ፈረስም ይሁን የምንም ይሁን የሆነ ያመጡና ብቻ ሌላ ጸጉር ይጠቀማሉ። ጸጉር ራሱ የሚሸጡ እኮ አሉ። ትላልቅ ጸጉር ያላቸው ቆርጠው ይሸጡታል። የህንድ ሴቶችን ይመስል ማለት ነው። ጸጉራቸውን ራሱ ግማሹን ቆርጠው ይሸጡታል፣ መልሶ ይበቅልላቸዋል እነሱ። ያንኛውን ሌላ ሀገር ደግሞ ወይ አፍሪካ ምን ጸጉራቸውን ማያድግ ሽቦ ይሆናል አይደል? እነዛ ጋር ደግሞ ያንን ይጠቀማሉ። وأخرج كبة من شعر أو قصة من شعر ወይ የጸጉር ቁራጭ የተወሰነ ይዞ ወጣና فقال እንዲህ አላቸው፣ እንደ እንትን ነገር ነው እንደ ኩፍያ ይለብሱታል ይባላል። እንደዚህ ጸጉሩ እንዲሁ ተሰርቶበት ተሰርቶ ላዩ ላይ ተሰርቶ እንደ ኩፍያ ነገር ነው። እዚህ ላይ ያያያዝና በቃ ያያይዙታል። ከሰውነት ጋር ልጥፍ ይደረጋል። በቃ አለቀ። እዚሁ ላይ የበቀለ እና فقال ما بال نسائكم ሚስቶቻችሁ ምን አግኝቷቸው ነው? ምን ሆነው ነው? يجعلن ያደርጋሉ في رؤوسهن ራሳቸው ላይ مثل هذا ይህን አይነት ያደርጋሉ። سمعت رسول الله صلى الله عليه وسلم يقول መላእክተኛውን ደግሞ ሲሉ ሰምቻለሁ። ما من امرأة تجعل في رأسها ما من امرأة ሴት የለችም تجعل في رأسها ራሷ ላይ የምታደርግ شعرا ጸጉርን من شعر غيرها ከሌላ ሰው ጸጉር ራሷ ላይ የምታደርግ የለችም إلا كان زورا ይሄ ማጭበርበር ቢሆን እንጂ አሉ መላእክተኛው። زورا ይሄ ማጭበርበር፣ ማስመሰል፣ تدليس تلبيس ነው አሉ። ጸጉር ያላት ለማስመሰል ነው። ይሄ ነው ደግሞ زور ደግሞ በጣም ሐራምና ትልቅ ወንጀል ነው። والباروكة አሉ ሸህ ገቡልን። ባሩካ ምንድነው? شعر صناعي ፋብሪካ የሚሰራ ምርት ነው አሉ። ጸጉር ነው። شعر صناعي ፋብሪካ ውስጥ ኢንዱስትሪዎች የሚያመርቱት ነው። የሴቶች የጸጉር እንትን የተለያየ style አስይዘው ያመርቱታል። ከዛ ለሴቶች ይሸጡታል። شعر صناعي ፋብሪካ የሚያመርተው የጸጉር አይነት ነው። يشبه شعر الرأس የራስ ጸጉር ነው የሚመስለው ስታዩ። ግን artificial አበባ አለ አይደል? Artificial አበባ ቤት ውስጥ ስታስቀምጠው በቆሎ ምን እኮ አለ፣ በቆሎ እኮ ነው የሚመስለው ባላገር ሲያዩ በቆሎ በቃ አንተ እያጠጣህ ያሳደግከው ይመስለዋል። እንደዛ ማለት ነው። ይሄም ጸጉርም ራሱ ጸጉር የሚመስል የፋብሪካ ምርት እኮ ነው። وفي لبسها تزوير ባሩካን በመልበስ ማጭበርበር ነው። ሀያ ሐራም ነው፣ ሐራም ነው፣ ክልክል ነው አሉ ሸህ። ነገ ባን እናያለን።